እውነት ለመናገር ቃላት ያጥረኛል። ብሩኬ ትለያለህ። ሀይሚዬ በልደቷ ቀን ይሄን ነበር የጠበቀችው ቤተሰብ፣ እርግጠኛ ነኝ ማለት ነው። ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት። ቡራዬ እንግዲህ ሀይሚን በተለየ መልኩ ባላሰበችው መልኩ prank ነው እያለች እያሰበች surprise አድርጓታል ማለት ነው። እውነት ለመናገር እኔ ቃላት ያጥረኛል ይሄ ነው ብሎ ለማለት ማለት ነው። ሲቀጥል ብሩኬ አንዳንድ ነገር ብሏል። መጀመሪያ መግቢያ ላይ አንዳንድ ነገር ልበላችሁ ቤተሰብ፣ ምንድን መሰለ ያለው ማለት ነው። ሁሌም ይናገራል፣ ሁሌም እየተሰማቸው ነው። አንዳንድ ነገር በሚያዩት ነገር በነገራችን ላይ ሚዲያ ላይ በጣም እየተሰማቸው ነው። እነሱም ስለሚሰማቸው ነው ቤተሰብ story ላይ share የሚያደርጉት የውስጣቸውን ማለት ነው። ሀይሚዬም ብላለች ቅድም ቪዲዮም ሰርቼበታለሁ እና ብዙ ነገር እስኪ መጥፎ ነገር አትናገሩና እሱም ተናግሮታል። የሚወጋችሁ የሚሰብራችሁ በቃ የማትጠብቁት ሰው ነው እና ከእንደዚህ አይነት ነገር ፈጣሪ ይጠብቃችሁ እና ደግሞ መጥፎ አትሆኑ። ነገ ነገ ወዲያ ምን እንደሚገጥማችሁ ስለማታውቁ መጥፎ አትሁኑ። እኛ ምንም አንሆንም። ጥሩ ነገር አድርጉ። ወደፊት እግዚአብሔር ለእናንተ የበለጠ ነገር ያደርግላችኋል። በሚያዩት ነገር በጣም እየተሰማቸው ነው በነገራችን ላይ ቤተሰቦች፣ ምክንያቱም እየተዘቀዘቁ እየተሰደቡ ብዙ ነገር እያዩ ነው። እና እኔ በነገራችን ላይ በዚህ አጋጣሚ ተደጋግሜ ደጋግሜ የምነግራችሁ ነገር እንደዚህ አይነት ነገር መልስ ባትሰጡ፣ ምክንያቱም መልስ ሲሰጡ የባሰ እየባሰባቸው ነው የሄደው እውነት ለመናገር ማለት ነው። እንደው የሆነ comment ራሱ አይታችሁ ስትመልሱ ሰው ይብስበታል ማለት ነው። ስለዚህ ለሚሳደቡትም ሆነ ለመጥፎ ለሆኑት ሰዎች ለሆነው ሰዎች እውነት ፈጣሪ ልቦና ይስጠን። ብሩኬም ሁሌም ሀይሚም ማንኛቸውንም በአፋቸውም ባይናገሩ ዩቲዩብ ላይ በጣም ይናገራሉ፣ story ላይም እየተናገሩ ነው። በቃ በህይወታችሁ ስትኖሩ ነገ ነገ ወዲያ ትኖሩ አታውቁምና ጥሩ ሁናችሁ ለመኖር ሞክሩ እያለ ይሄንን መልእክት ወይም ምክር አስተላልፏል ማለት ነው። እንግዲህ ሲቀጥል ሀይሚዬ እንደዚህ እንደምታዩት ፏ ብትን ብለሽ ነይ ብሎ የሆነ ሜስ ሂዶ እንትን ብዙ ነገር ተጫውተዋል። በነገራችን ላይ እሷ ያሰበችው prank ያደርገኛል፣ ምክንያቱም ሁሌ prank ታደርገኛለህ ብላ ነበር ያሰበችው። ግን ደስ በሚል ሁኔታ እንግዲህ ከዚህ በፊት ልደቷን አላከበረላትም ነበረ። ዛሬ ከነ ማርት ከነ ማለት እህቱ ጋር ሆኖ ከነ ፍፄ ጋር ሆኖ በተለየ መልኩ እንዴት አድርጎ surprise እንዳደረጋት ሁላችንም አይተናል። የሆነ ሰዓት ቪዲዮ ስትሰራ እኔ በጓደኞቼ በምወዳቸው ቤተሰቦቼ ተከብቤ happy birthday ይባላሉ ተብላለች። ግን ደግሞ በጣም የምትወደው ብሩኬ ጋ ደስተኛ ስላልነበረች happy birthday ልደቴን እንደዚህ አላሰብኩትም ነበር ብላ ተናግራለች። የሆነ ቪዲዮ ሰርታ አይታችኋት ከሆነ ማለት ነው። እና የዛሬ ዓመትም አይታችኋት እንደሆነ እንደዚህ surprise አድርጓት በጣም ደስ የሚል ፕሮግራም ነበር እና ብዙዎቻችን ሀይሚን ታርቀው surprise ያረጋታል ምናምን ብለን በወቅቱ ጠብቀን ነበር። ግን እውነት ለመናገር ዋናው ለሰው ልጅ ትዕግስት ነው። ቤተሰቦቼ ሰላም ካለ፣ ትዕግስት ካለ፣ መልሶ ያ ፍቅር ከተመለሰ የማይሆንበት ምክንያት ምንም ነገር የለም። እንደምታዩት ቡራዬ ዛሬ ሀይሚዬንማ በልደቷ እንዴት ቢዘገይም እንደዛ ማለፍ የለበትም በማለት እንግዲህ ያያችሁት ቪዲዮን ያላያችሁት አላችሁ ብዬ አላስብም። እንዴት አድርጎ እንዳከበረላት ሁላችንም አይተናል። እውነት ለመናገር እኔ በጣም ነው ከመጠን በላይ ደስ ያለኝ። እሷም በቃ ደስታዋን መቆጣጠር ነው ያቃታት በዚህ አጋጣሚ ማለት ነው። ሰዎች ያው ቀጥታ ቴሌቪዥን የሚተላለፍ ነበር የሚመስለው። ካሜራማኑ ከኋላ ያለው ካሜራማን በጣም ቀውጢ ነበረ። እነ ፍፄም በቃ በጣም ፈርቶ ነበር ይመስለኛል። ከካሜራ ጀርባ ብዙ ሰው እንዳለ ነው የሚሰማቸው የነበረው እና ሀይሚም ይሄ ነው ብላ ለመናገር በጣም በፍርሃት ተውጣ በደስታ በዛውም ልክ ደግሞ በጣም ተደስታ ነበርና በጣም በቃ እኔ እንጃ ምን ልበላችሁ። ያው ብሩኬም መልካም ምኞቱን ፍፄም እንደዚህ ስማርትም እንደዚህ መልካም ምኞታቸውን ገልጸውላታል ማለት ነው። እና ያበደ ነበረ። በመጨረሻም እንግዲህ ያለውን ሙዚቃ ያለውን እስክታ አይታችሁታል። ቀውጢ ነበር። እንዴት አባቷ ነው ደግሞ እስክታ የምትችለው? ቤተሰቦቼ ስማርትማ ጭራሽ አልተቻለችም ማለት ነው። እና እንግዲህ ያው ብሩኬም ከዚህ በፊት ነገሮቹ ባለመመቻቸት ወይም ደግሞ ሰላም ስላልነበርን አላከበርኩላትም እና ቢሆንም ግን ያን ሁሉ ስቃይ አልፈን ያን ሁሉ መከራ አልፈን ፈጣሪ ይመስገን እዚህ ቀን እንድደርስ ሰላም እንድንሆን ሆነናል እና ያንን እንዴት ልደቷን ዝም እያሳልፋለሁ በማለት እንግዲህ ብዙ ያገዙኝም አሉ እግዚአብሔር ይስጣችሁ ብሎ እነሱንም አመስግኗል እና።
እውነት ለመናገር ትለያላችሁ፣ ከምር ትለያላችሁ። በቃ ይገባታል። ሲጀመር እሷን በዱባይ ላይ ሁና አስባችሁታል፣ 200 ምናምን ሺ ሲገባ እንዴት አድርጋ እንዳፈቀረችለት በቃ ማለት እስበሳቸው መተዛዘናቸው። እንግዲህ ልደቷ ካለፈ ስንት almost ቢያንስ አንድ ወር አይሆነውም ቤተሰብ፣ ግን በቃ አሁን ከባለፈው more ዛሬ ነው በጣም የተደሰተችው። ለምን? ብሩኬ በቃ በምትወስዳቸው ክብብ ብላ ስለተከበረላት በቃ ደስ ነው ያላት። እውነት ለመናገር በጣም ነው surprise የሆነችው። እኔ እንጃ አንዳንዴ በምትወዱ ሰው እንደዚህ ሳታስቡ surprise ስትደረግ፣ በዛ ላይ ደግሞ እሷ አሁን ልደት ያልፋል ብላ እንትን ስለምትል አታስበውም። ማለት ይሄ ነገር ይፈጠራል ብላ አታስበውም። ገብቷችኋል? ያለፈ ነገር አሁን ለወደፊት የሚሆን ነገር ሰው surprise ያደርገኛል ብላችሁ እናንተ ትጠብቃላችሁ። ግን ላለፈ ነገር ተው ሰው ከእንደገና ተመልሶ surprise ያደርገኛል አታስቡትም። እና ሀይሚዬ ለዛም መሰለኝ በጣም ቃላት አጥሯታል። እና በጣም ነው የምወድህ፣ በጣም ነው የማመሰግነው ብላ እንግዲህ ተናግራለች፣ ለብሩኬ ማለት ነው፣ ፍቅሯን ተናግራለች። እኔም በጣም ነው የምወድሽ ብሏታል ማለት ነው። እና አቤት አስተቃቀፍ ግን እንዲሁ እንዴት አባታችሁ እንደምትችሉበት እኔማ ግርም ይለኛል። እውነት ብሩኬ እንዴት አድርጎ እንደሚያቅፋት፣ እሷ ሂዳ እንዴት ብላ ሽውጥ እንደምትልበት፣ ውይ ድራማ እኮ ናችሁ እውነት ለመናገር ማለት ነው። እና ይመቻችሁ ቤተሰቦቼ፣ እንኳን ደስ አላችሁ ልላችሁ ነው። ያው እንግዲህ ብሩኬ ድጋሜ በድጋሜ መልካም ምኞታችሁን ግለጹላት ብላችኋል። እደጊልን ብሏታል። እድግ በይልን፣ ከዚህ የበለጠ እደጊልን የኛ ጩጬ ብሏታል። በነገራችን ላይ እንግዲህ ሀይሚ ብዙዎቻችሁ እንግዲህ እያያችኋት ነው ያደገችው፣ እያየናት ነው ያደገችው ማለት ይቻላል። በጣም ደስ ይላል። ከዚህ በላይ ደግሞ አድገሽ ብዙ ነገር ያሰብሽው ሁሉ ተሳክቶልሽ ጥላቶችሽን ደምስሸሽ እደና ነገር እንደምትደርሽ ምንም ጥርጥር የለውም። ቅመምዬ ከብሩኬ ጋር ማለት ነው ተያይዘሽ ሁላችሁንም ጥላት ሳሰሙ ጉዞ ወደፊት። እናንተ ማንንም አትስሙ፣ በቃ መስማት የለባችሁም። እና ለማንኛውም ይመቻችሁ ቤተሰቦቼ፣ እንኳን ደስ አላችሁ። በጣም ነው ደስ የሚላችሁ። ግን እኛ almost በጣም ሌላ ነገር ነበር የጠበቅነው። በቃ ብቻ ሌላ የሆነ ብቻ ብዙዎቻችን ሌላ ነገር ይመስለኛል። ግን እኔም ልደቷ አልፏል ብያለሁኝ። ልደቷ አልፏል ወይስ ድጋሚ እያከበረላት ነው? አንዳንዶች ደግሞ ልደቷን ሊያከብርላት ነው ያላችሁ የገባችሁ ልጆች አላችሁ። ብቻ እውነት ለመናገር በጣም ነው ደስ ያለኝ። እንኳንም ደስ አላችሁ እላለሁኝ። እንግዲህ ቤተሰቦቼ ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ለምታበረታቱ ቤተሰቦች የእውነት ለመናገር ከልብ ነው የማመሰግነው። ባላችሁበት ሰላማችሁ ብዝት ይበልኝ። ምክንያቱም ዋናው ለሰው ልጅ ሰላም ነውና ማለት ነው። ሰላም ካለ ሁሉም ነገር ስላለ like ማድረጋችሁትን አትርሱ። ወዳችኋለሁ። Bye bye።